ከጋምቤላ ክልል አደጋ መከላከልና የምግብ ዋስትና ኤጀንሲ የተገኘው መረጃ እንደሚያመለክተው በክልሉ ከወንዞች ሙላት ጋር ተያይዞ በተለያዩ ወረዳዎች የጎርፍ አደጋ እየደረሰ ይገኛል። በክልሉ በጎርፍ ምክንያት ነዋሪዎች ከተፈናቀሉባቸው ስፍራዎች አንዱ በሆነው በጆሮ ወረዳ የጊሎ ወንዝ ሙላት አሁንም የስጋት ምንጭ ሆኖ ቀጥሏል። በወረዳው በወንዝ ሙላት ምክንያት ከተፈናቀሉት አስተያየታቸውን ለክልሉ የመገናኛ ብዙኃን የሰጡ ነዋሪዎች እንዳሉት ከአሁን አሁን ይቀንሳል ያሉት የወንዝ ሙላት በሚጠበቀው ልክ ባለመቀነሱ ጉዳቱ እንዳይብስ ስጋት እንደፈጠረባቸው ተናግረዋል።
መኖሪያ ቤታችንም ሆነ ሰብላችን በጎርፉ ምክንያት በመጎዳቱ ለከፍተኛ ችግር ተዳርገናል። አሁን የምንፈልገው በቂ የሆነ ምግብና የሕክምና አገልግሎት ነው።
ጎርፉ ከባድ ችግር ላይ ጥሎናል። ከቤት ውስጥ የነበረንን ምግብና ቁሳቁስ ወስዶታል። ለማለት የምፈልገው ለከፋ ጉዳት ሳንዳረግ ቀጣይነት ያለው ድጋፍ እንዲደረግልን ነው።
በክልሉ የጆሮ ወረዳ ዋና አስተዳዳሪ አቶ ቱዋት ኡኮት እንዳሉት በወንዙ ላይ የሚደረገው ጉዞ ብዛት ያላቸው የእርዳታ ቁሳቁሶችን በፍጥነት ለማጓጓዝ አመቺ ባለመሆኑ ተጨማሪ የሞተር ጀልባዎች እንደሚያስፈልጉ ገልጸዋል።
የ transportation ኑ ጉዳይ ምግብ በጊዜ ለመጓጓዝ እሱ እንደ ታሳቢ ተደርጎ ሞተር ጀልባዎቹ አቅማቸው አነስተኛ በመሆናቸው ያው እንግዲህ አሁንም ድጋፍ ቢገኝ።
በጋምቤላ ክልል የአደጋ መከላከልና የምግብ ዋስትና ኤጀንሲ ዋና ዳይሬክተር አቶ ዱዋች ጋትኮት እንደተናገሩት በጆር ወረዳ በ6 ቀበሌዎች ከ7300 የሚበልጡ ነዋሪዎች በጎርፍ ምክንያት ተፈናቅለዋል።
ጎርፍ አደጋ ላይ በጣም በጣም ከፍተኛ ጉዳት ያገኙ ወረዳዎች አሉ። በተለይ የጆ ወረዳ ባለፈው 2 ቀበሌ ነበረን፣ አሁን 4 ቀበሌን ተጨምሯል። ወደ 7339 ሰዎች ለቦታዎች ተፈናቅለዋል። አሁን ከፍተኛ ጉዳት ላይ ነው ያለን።
ጎርፉ ላፈናቀላቸው ነዋሪዎች ደግሞ በፌዴራልና በክልሉ መንግስት እንዲሁም በተለያዩ ድርጅቶች ድጋፍ እየተደረገ መሆኑንም አቶ ዱዋች ተናግረዋል።
ወደ 3116 ኩንታል እርዳታው በፌዴራል አማካይነት ሰጠናል። ወደ 2 ቦንዳ ልብስ ሰጠናል።
በክልሉ የጋምቤላ ከተማን ጨምሮ በተለያዩ ወረዳዎች በጎርፍ ምክንያት ጉዳት እየደረሰ በመሆኑ ጉዳዩ ከክልሉ አቅም በላይ ሊሆን እንደሚችልም ዋና ዳይሬክተሩ ለኢቢሲ ገልጸዋል።